በሥላሴ ስም አማትባችሁ መስክሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ይህ ድምፅ የሚሰማችሁ ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አውሎ ነፋስን ሳይታይ የሚያስጉዘው የሚታየውንም የማይታየውንም የፈጠረ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ የምንማረው ትምህርት ኃይለ ቃሉ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ይደር። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ባለው ኃይለ ቃል ይሆናል። ይህ የትምህርታችን ርዕስ ነው። ርዕሱም ቃሉም ይህ ነው። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ይሄ የትምህርታችን ኃይለ ቃል ደግማችሁ ሁላችሁም ትናገራላችሁ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። በማን እንዳንታለል? የእሱን ሐሳብ አንስተውምና። ሰይጣን ምን አይነት ነው? ምን አይነት ነው ሰይጣን? ምን ይመስላችኋል? መልኩ ምን አይነት ነው? ነጭ፣ ጥቁር፣ blue black፣ ቀይ፣ ቢጫ። ቁመቱስ? ቁመቱ አጭር፣ ረጅም፣ መካከለኛ። ሰይጣን አይቶ የሚያውቅ ያስቃል። ኧረ ይቅረባችሁ፣ መልአኩ ይቅረባችሁ፣ ሚካኤል ይቅረባችሁ፣ ገብርኤል ይቅረባችሁ፣ አናንያ አዛርያ ሚሳኤልን ከእሳት ያወጣው ገብርኤል ይቅረባችሁ፣ የባህራንን የሞት ደብዳቤ ወደ ሕይወት የለወጠው ሚካኤል ይቅረባችሁ። የሚፈታተን የሰይጣንን ሁሉ ኃይል ከእግራችን በታች ይጣልልን። ክብር ምስጋና ለማን ይሁን? አቤት ስሙ የተመሰገነ ይሁን። አይቅረባችሁ ያለ ክስክስ ግን ማወቅ ያስፈልጋል። ጠላትን በደንብ ማወቅ ያስፈልጋል። ራሱ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ነግሮናል። ጠላትን ማወቅ ያስፈልጋል። በዚህ ትምህርት ውስጥ አንድ ሰይጣንን በደንብ አድርገን እናውቀዋለን። በደንብ አድርገን ማወቅ ብቻ አይደለም እናጋልጠዋለን። ሁለት፣ በዚህ ትምህርት ውስጥ የሰይጣንን መንፈስ ይዘው የሚመጡ የተዋህዶን እምነት የክርስቶስን ወንጌል ሊያጣምሙ የሚፈልጉ ሰዎች ሁሉ ከአባታቸው ጋር ተመሳሳይ ስለሆኑ ታውቋቸዋላችሁ። ልጅ አባቱ ነው ይመስለው። እንዴት ሊመጣ እንደሚችል በምን አይነት ሁኔታ ሊሆን እንደሚችል መጀመሪያ ወደ 40ው ጾም ወስዳችሁና የሰይጣንን ሁኔታ እናያለን። ከ40 ደቂቃ በኋላ ግን እኔና እናንተ የምንነጋገረዋለን፣ እርስ በርስ የምትነጋገሩት። ጊዜውን ይባርክልን። የነቢያት የሐዋርያት የሊቃውንቱ ጉባኤ ይባርክ፣ እኛንም ይባርክልን። አሜን። መክፈቻ ነው፣ ይባርክልን። እግዚአብሔር ከሁላችን ጋር ይሁን፣ ይባርክልን።
ለዚህ ሰዓት ያደረሰን እሱ ስሙ የተመሰገነ ይሁን። ይህን ጉባኤ ለሰባት አብያተ ክርስቲያናት ለዳላስ ሕዝብ ያሰናዳ እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን ስሟ የተመሰገነ ይሁን። ደሙ የፈሰሰበት መስቀል የተመሰገነ ይሁን። እግዚአብሔር አምላካችን ዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ጌታ የት ነው የተፈተነው? የኔ ጾመው ብላችሁ ይሻላል። ፈተናው ሶስት ቦታ ስለሆነ የኔ ጾመው፣ የጾመ ገዳመ ቆሮንቶስ። ቆሮንቶስ የሚለው ቃል መጽሐፍ ቅዱስ ውስጥ ይገኛል አይገኝም? የት ጋር ነው የሚገኘው? በመጽሐፍ ቅዱስ በ81ዱ ከሚባለው በሐዋርያት ሲኖዶስ ነው የሚገኘው። በነገራችን ላይ ቃሉ ራሱ ግን ቆሮንቶስ የሚለው 40 ከሚል ቃል ጋር ይመሳሰላል። 40 ከሚል ቃል ጋር። ጌታ ሲጾም ስንት ፈተናዎች ተፈተነ? ስንት ፈተናዎች? ሶስት። ምን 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 ናቸው? ላስቀምጥላችሁ ሶስቱ። አንደኛ ፈተና ግን በመጀመሪያ ጌታ ስንት ቀን ስንት ሌሊት ነው የጾመው? 40 ቀን 40 ሌሊት ከጾመ በኋላ ምን ሆነ ነው የሚለው? ምን ሆነ? ተራበ አይደል? እንዴት ሶስተኛው ቀን ላይ አልተራበ? እንዴት ሁለተኛው ቀን ላይ አልተራበ? እንዴት አራተኛው ቀን ላይ አልተራበ? 40 ቀን ድረስ ቆይቶ እንዴት ተራበ? ስለዚህ የሆነ ነገር አለ ማለት ነው አይደል? ልንገራችሁ፣ አይራብም። የጾመው የሚራበው አይደለም። አምስት ነገሮች አሉ ስለ መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። አምስት ነገሮች። አንደኛ ክርስቶስ ረቂቅ ዘእምረቂቅ፣ ሁለተኛ ኢየሱስ ክርስቶስ ዘኢይትገሰስ እምዘኢይትገሰስ፣ ሶስተኛ ኢየሱስ ክርስቶስ ብርሃን ዘእምብርሃን፣ አራተኛ ኢየሱስ ክርስቶስ ሕይወት ዘእም ሕይወት፣ አምስተኛ ኢየሱስ ክርስቶስ ዘኢይርህብ እምዘኢይርህብ ነው። ሰምታችሁኛል? ምን እንዳልክ ይሆን? ይዛችሁታል? ግድ የለም ከኔ ቀጥላችሁ እስቲ ለማለት ሞክሩ ሞክሩ የምትችሉ ሰዎች ሁሉ። ረቂቅ ዘእም ረቂቅ ምን አላችሁ? ረቂቅ ዘእምረቂቅ መሆኑን ሲያሳይ ክርስቶስ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ረቂቅ ነው። ሁለተኛ ተናገሩ። ዘኢይትገሰስ እምዘኢይትገሰስ። ረቂቅ ዘእምረቂቅ ማለት ረቂቅ የሆነ ከረቂቅ ማለት ነው። ዘኢይትገሰስ እምዘኢይትገሰስ ማለት አብ የሚመረመር አይደለም፣ ወልድም የሚመረመር አይደለም። እርሱ የሚመረመር ስላልሆነ የማይመረመረው ኢየሱስ ክርስቶስ ዘኢይትገሰስ እምዘኢይትገሰስ መሆኑን ሲያሳይ በውሃ ላይ እየተራመደ ሄደ ይላል። ክብርና ምስጋና ይግባው። ሶስተኛውን ተናገሩ። ብርሃን ዘእምብርሃን፣ ብርሃን ነው፣ ከብርሃን የተገኘ ብርሃን። አራተኛውን ተናገሩ። ሕይወት ዘእም ሕይወት፣ ሕይወት የሆነ ከሕይወት። አምስተኛው ዘኢይርህብ እምዘኢይርህብ። በአማርኛ ላስብላችሁ፣ የማይራበው ከማይራበው። ታዲያ እንዴት ተራበ? 40 ቀንና 40 ሌሊት ከጾመ በኋላ ለምን 40 ቀን? 40 ቀን ለሁላችንም የጾመው ጌታ ለራሱ አይደለም የጾመው፣ ለእኛ ለሁላችን። ወሆሮን እግዚእ ለሐሙስ ግብራት ይላል መጽሐፋችን። ይህ አሁን ጠጠር ያለ ነገር ነው። አምስት ነገሮች አደረገልን ዋና ዋና ለእኛ ምን ምን እንደሆነ ላስብላችሁ፣ ትምህርት ነው። ሁላችሁም ለመስማት ዝግጁ ናችሁ። እመቤቴ ከእናንተ ጋር ትሁን። መንፈስ ቅዱስ በእኔም በእናንተ ላይ ይደር። አምስት ነገሮች ከኔ እየቀጠላችሁ ተናገሩ። አንድ ጥምቀት። የት ናችሁ? ከኔ እየቀጠላችሁ ነው ተናገሩ። አንድ ጥምቀት። አንድ በሉ እንጂ ምንድን ነው ቁጥር አታውቁም እንዴ? አንዴ ተሳስታችሁ ሁለተኛ እንደተሳሳቱም አልፈቅድላችሁ። ሰውየው ደሞዝ ሊቀበል ሄዶ ደሞዝ ከፋይዋ 100 ብር ጨመረችና ሰጠችው። ደሞዝ ሲቀበል ቆጠረ። 100 ብር ትርፍ ነው። ዝም ብሎ ሄደ። በወሩ ለዛ ሰው ያለ እኔ 100 ብር የሰጠሁት ብላ 100 ብር አጎደለችና ሰጠችው። ቆጠረ፣ 100 ብር ጎሏል። እመቤቴ 100 ብር ጎሏል አላት። ባለፈው እኮ ወር 100 ብር አትርፌ እኮ ነው የሰጠው። ሲተርፍ አልተበሳጨህ?
ሲጎል ተናደድክ ማለት ነው። አይ ተናድጄ አይደለም፣ ግን ሰው መቼም መጀመሪያ አንድ ስህተት ሰራሽ አለፍኩሽ፣ እንዴት ሁለተኛ ስህተት ትሰሪያለሽ? ወሆሮ ለእግዚእ ለሐሙስ ግብራት። ክርስቶስ ለእኛ አምስት ነገሮች አደረገ። አንድ ጥምቀት፣ ሁለት ከዊነ ሰማዕት፣ ሶስት ተአምኖ ኃጣውእ፣ አራት ምንኩስና፣ አምስት ብሕትውና። ምን ማለት መሰላችሁ? ይሄ አምስቱን ያደረገልን ጥምቀት ያደረገልን ለእኛ ነው፣ ለሁሉም። ከዊኖ ሰማዕት በጲላጦስ ፊት ምስክር የሆነው ለሰማዕታት ነው። ተአምኖ ኃጣውእ እንደ ኃጢአተኛ ተቆጥሮ ክርስቶስ ንስሐን ለእኛ ሁሉ ለሁላችን። አራት ምንኩስና ለመነኮሳት፣ አምስት ብሕትውና ለባህታውያን። ስለዚህ 40 ቀንና 40 ሌሊት በገዳም ውስጥ ጾመ ክርስቶስ። 40 ቀን 40 ሌሊት ከጾመ በኋላ ተራበ። ለእኛ ነው እንዳልኳችሁ፣ ወንድም ሴትም። ከዚህ በፊትም ብያቸዋለሁ። የ40 ቀን እድሌ ነው አይደል የምንለው? የስንት ቀን እድሌ? ሴቶች የስንት ቀን እድሌ ነው የምትሉት? የ40 ቀን ሁሉም አይደል? ምክንያቱም ወንዱም ሴቱም እናቱ ማህፀን ሰው የሚሆነው ስንተኛው ቀን ላይ ነው? 40ኛ ቀን ላይ ነው። ሳይንስ 38 ይላል። ወደፊት plus 2 40 እንደሚሞላው ቃል አሁን 38 ነው። ለ40 ቀን በ40 ቀን ተስሎ መልክ ለተቀረጸለት ሁሉ ካሳ ሊያደርግልን ክርስቶስ ስለኛ ጾመ ነው። ሌላው አዳም የ40 ቀን ልጅ አድርጎ ገነት አስገብቶት የለ ከፈጠረው በ40 ቀን። ስለዚህ ለሁሉም ሊክስ ክርስቶስ ጾመ። 40 ቀን ሲሞላ ተራበ፣ ፈታኙ መጣ ይላል። በሕይወታችሁ ሰይጣን መቼ እንደሚፈትናችሁ እወቁ። ፈትኗችሁ ያውቃል ሰይጣን? መቼ እንደምትፈተኑ እወቁ። መድኃኒታችን ኢየሱስ ክርስቶስ ክብሬ ክብር ክብር ይግባው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ሰይጣን ሊፈትነው የመጣው ሶስት ነገሮች አይቶ ነው። ብርሃነ ዓለም ቅዱስ ጳውሎስ በሰይጣን እንዳንታለል የትምህርታችን ርዕስ ሐሳቡን አንስተውምና ይላል። አምላካችን ኢየሱስ ክርስቶስ በጾም ውስጥ ያሳየን ምንድን ነው? ሰይጣን እንዴት እንደሚመጣ፣ ምን አይነት መልክ እንዳለው፣ እንዴት አድርገን ድል እንድንመታው ሊያሳየን ነው። ክርስቶስ 40 ቀን 40 ሌሊት ከጾመ በኋላ ማቴዎስ 4፣ ሉቃስ 4፣ ማርቆስም በመጀመሪያው ምዕራፍ እንደጻፈ፣ ዮሐንስ በፈሪሳውያንና በአይሁድ ላይ በህድረት እንዴት እንደፈተነው ሲናገር ለሁላችንም ነው። ይሄ ክርስቶስ 40 ቀን 40 ሌሊት ከጾመ በኋላ ሰይጣን ሶስት ነገር አየ። ሰይጣን መቼ ነው ወደኛ የሚመጣው? ሶስት ነገር። አንድ፣ ራበኝ የሚል ድምፅ ሰምቶ፣ ራበኝ የሚል ድምፅ ሰምቶ። ሁለት፣ ፊቱ ጠውልጎ፣ የሐዘን ስሜት የረሃብ ስሜት ሰውነት ላይ የሚያመጣዋልና አዝኖ ፊቱ ጠውልጎ። ሶስት፣ ፍሬ ዕፅ ሲሻ፣ ፍሬ ሲፈልግ ርቦት በዚህ መጣበት። መቼ እንደሚመጣ አያችሁት ሰይጣን? አንድ፣ ምን ስንሆን የመቸገር ስሜት ሲኖረን፣ ረሃብ ብቻ የሆነ ነገር ስንፈልግ አይደል? የሆነ ነገር ስንፈልግ ይመጣል ሊያሰናክል። ብዙ ሰዎች ከተዋህዶ እምነታቸው የወጡት የሆነ ነገር ሲፈልጉ ወይ ሐዘን ገጥሟቸው በዛ ሰዓት ይመጣል። አንዳንድ ሰዎች በሐዘኔ ደረሱልኝ እነ እከሌ፣ ስለዚህ እኔ እምነቴን እዛ ነው የምሄደው ብለው የሚያስቡት ለምንድን ነው? በዛ ሰዓት መጥቶ ይጠልፋቸዋል። አስመስሎ ነው የሚጠልፈው። ስለዚህ ተራብኩ ሲል ሰማው፣ ፊቱ ጠውልጎ አየው። ሐዘን እንዲህ ስታሉ ያያችሁና ሊቀርቧችሁ ይሞክራሉ። የተለያዩ ሰዎች ወደ ምንፍቅናው ሊወስዱ ወይም ወደ ሌላ። ሰይጣን በህድረት ነው የመጣው። ራሱ ሰይጣን ሆኖ አይመጣም። ሶስት፣ የሆነ ነገር እንደዚህ ፍሬ ዕፅ ሲሻ ሲፈልግ አይተው ሰይጣን ወደ ኢየሱስ ክርስቶስ መጥቶ ሊፈትነው ቀረበ። ሁሉንም ያደረገው ለእኛ ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። በአጠቃላይ ስንት ነበሩ ፈተናዎቹ? ሶስት። አንደኛው ፈተና ምን የሚል ነበረ? ገዳም ውስጥ ልክ እንደተራበ ወዲያው መጣ ሰይጣን አይደል? መጣና ምን አለ? እነዚህን ድንጋዮች እንጀራ እንዲሆኑ በል፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለው። ሁላችሁም ተናገሩ። የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለ። የመጀመሪያው ፈተና ይሄ ነው። ቦታው ገዳም ውስጥ ነው። ይህን ፈተና አባቶቻችን ምን ብለው ይገልጹታል? ስስት ይሉታል። ይሄ ፈተና ክርስቶስ ድል የመታው ለባህታውያን ነው። ሰምታችሁኛል? አንደኛ ቦታው የት ነው? ገዳም። ሁለተኛ ይሄን ፈተና አባቶቻችን ምን ብለው ይጠሩታል? ሰይጣን በምን መጣ? በስስት። ሶስተኛ ይሄንን ፈተና ድል የመታው ለማን ነው? ለመነኮሳት፣ ለባህታውያን። አራተኛ አመጣጡ እንዴት ነው? ሰይጣን እዚህ ጋር እንዴት ነው የመጣው? በምን አይነት ሁኔታ መጣ? የሚያውቅ አለ? እንዴት ነው የመጣው? እዚህ ጋር ሲመጣ ሰይጣን ሲፈትነን የሚያውቅ ሰው አለ? እንዴት እንደመጣ? ጥያቄው ምን ነበረ? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምን አድርግ? የቶቹን ድንጋዮች? ራሱ ይሄ እኮ ቁልፍ ነው እኮ፣ ከኦርቶዶክስ ውጭ ሊመልስ የሚችል የለም። እነዚህን ድንጋዮች ምን እንዲሆኑ በላለ። የቶቹን ድንጋዮች? ሰይጣን እንዴት እንደመጣ ልንገራችሁ። በአምሳለ ሰዓሊ በአምሳለ ሐራሲ ይላል። ልክ ፍሬ ዕፅ ሲሻ ሰይጣን የመጣው ተሸክሟል፣ በጀርባው ተሸክሟል። ምን መሰለ ተሸክሟል? ትኩስ ዳቦ። ምን አድርጎታል? ቀዶታል። ዳቦ ይታያል፣ ዳቦ ይታያል። ቀዶት ከረጢቱ ትኩስ ዳቦ ነው። ከዛ እንደገና ምን አድርጓል? ሁለት ድንጋይ በእጁ ይዟል። አይገርማችሁም? አመጣጡን አያችሁት? ፈታኝ ነው አይደል? አሁን ተርቧል። ተርቦ ምን አለ? ከረጢት ውስጥ፣ በተቀደደ ከረጢት ውስጥ ምንድን ነው ያለው? ዳቦ አለ። እንደገና በእጁ ስንት ድንጋይ ይዟል? ሁለት ድንጋይ ይዟል። መጥቶ ግን ያለው ምንድን ነው? ይሄንን አይደለም እንካ ያለ። እያያችሁት ነው። ይሄን እንካ አላለው። ምንድን ነው ያደረገው? ሁለት ድንጋዮች ይዟል። እነዚህ ድንጋዮች እንጀራ እንዲበሉ አርግ፣ እውነት የእግዚአብሔር ልጅ ከሆንክ። ታሪኩ ብዙ ነው፣ ባጭር ባጭር ነው የማደርግላችሁ። አሁን ለምንድን ነው ድንጋዮቹን እንጀራ እንዲሆኑ በል ያለው? እዚህ ምን አድርጓል? ተሸክሟል። ለፈተና ነው የመጣው። እናንተ ይህን ጥያቄ ብትፈተኑ ምን ነው መልሳችሁ? ምን እንደምትሉት ባጭሩ እነዚህ ድንጋዮች እንጀራ አድርግና ብላ፣ እንኪ እንጀራ ዳቦ አድርጊና ብይ ብትባሉ ምን እንደምትሉት? የተሸከምከው አለ አይደለም እንዴ? አለ የምትሉት አይደል? የተሸከምከው አለ አይደል? እሱን ስጠኝ ነው አለ የምትሉት። ፈተና ማለት ይሄ ነው። እሱን ስጠኝ ካለኝ፣ ይሄን የተሸከምከውን ስጠኝ ካለኝ አዳምና ሔዋንን በመብል ድል እንደመታኋቸው ድል መታዋለሁ። አያችሁ፣ እርቦታል። ስጠኝ ካለው ሊሰጠው ነው። ሰጥቼው ሊበላ ነው። ስለዚህ ሊወድቅ ነው አለ። እነዚህን ድንጋዮች ደግሞ አድርግ፣ አንዱን ላንተ አንዱን ለኔ። ቢያደርገው ፈተና መሆኑ በቃ ይሄ ቢያደርገው የእኔ የሰይጣን ታዛዥ እለዋለሁ። ተመልከቱ፣ ታዛዥ እለዋለሁ። እንደገና ደግሞ አልተወውም፣ ሌላ ፈተና እመጣበታለሁ። ባያደርገው ሌላ ፈተና እመጣበታለሁ። እንደውም ደግሞ ደካማ አስብዬ አስወራበታለሁ። ዛሬ ተሐድሶ፣ ዛሬ መናፍቃን የሰይጣንን ስብከት ነው የሚሰብኩት። ኢየሱስ አማላጅ ነው የሚል አምላክ አድኖናል፣ አስታርቆናል፣ ደሙን አፍሷል። ከዛ ውጭ ግን ነቢይ ማለት እንደ ሰው ማየት በ Jehovah Witness እንዳለው አመለካከት ከሰይጣናዊ ንግግር ምንም የተለየ አይደለም። ይሄን ድንጋይ እንጀራ አድርግ ካደረገ የሰይጣን ታዛዥ አደርገዋለሁ፣ በቃ ሰይጣን ራሱ ያዘዋል ይባላል። ካላደረገው ደካማ አሰኘዋለሁ፣ እንደገና ሌላ ፈተና እፈልግለታለሁ። ይሄን የተሸከምከውን ስጠኝ ካለኝ ደግሞ አባት አዳምና ሔዋንን ከገነት እንዳስወጣው አስወጣዋለሁ። አይገርምም? ፈተና አይደለም ይሄ? በቃ የመጀመሪያው ፈተና ይሄ ነው። ክርስቶስ ግን ምን አለ? ከኔ ቀጥላችሁ ተናገሩ። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ። ክብር ምስጋና ይግባው። ሰው በሁለቱም ነው የሚኖረው። አሁን እየበላን ያለነው የነፍስ ምግብ ነው የእግዚአብሔር ቃል። ምሳ በልተናል። ያ ደግሞ ለስጋችን ለነፍሳችን ነው። ሁለተኛው ይሄ ነው። ሁለተኛው ፈተና አንደኛው ገብቷችኋል። ሰይጣንም በምን አደረገው? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ሰይጣን ተሸነፈ። ሁለተኛው ፈተና ጥያቄው ራስን ወርውር መልአኩን ስላንተ ያዝልሃል። ፈተናው ቦታው የት ነው? መቅደስ ጫፍ። መቅደስ ጫፍ ነው። መቅደስ ጫፍ ወሰደው ይላል አለ መጽሐፉ። ሰይጣን ልጆቹን እነሆ የክርስቶስን ልጆች እኛን እንዴት እንደሚፈትነን ስለሚያውቅ ክርስቶስ በሁሉም ቦታ ድል ሊመታልን ፍቃዱን አውቆ ሄደለት መቅደሱ ጫፍ ላይ። ክርስቶስ መቅደሱ ጫፍ ላይ ሄደ። ሰይጣን መጣ። ቦታው መቅደስ ጫፍ ላይ። ፈተናው እግዚአብሔር አለ፣ ራስህን ወርውር። አባቶቻችን ይህንን ምን ብለው ገለጹት? ይህን ድንጋይ እንጀራ አድርግና ብላ፣ ስስት። ራስህን ከዚህ ወርውር፣ እግዚአብሔር አለ። ምን ተብሎ ተገለጸ? እሱ ትዕቢት። በስስት የመጣበትን ክርስቶስ በምን ድል መታው? በትዕግስት። ይሄን ለማን ድል አደረገ? ለባህታውያንና ለመነኮሳት። የት? ገዳም። ሰይጣን እንዲህ አለ፣ በገዳም ማድረጌ ልክ አይደለሁም፣ በገዳም ማድረጌ ልክ አይደለሁም። በዛማ ቀሳውስትን ድል አልመታበት፣ መቅደሱ ነበር እዛ ድል ማድረጋቸው እነሱን እንደው እዛ መቅደስ ባገኘሁት ኖሮ ሲል ሐሳቡን አውቆ መቅደሱ ላይ ሄደለት። መቅደሱ ጫፍ ላይ ቆመ። ፈተናው ራስህን ወርውር፣ እግዚአብሔር መላእክቱን ስላንተ ያዛል። ከመዝሙር 90 የመጣ ነው። ቦታው መቅደስ ነው። የሴጣን አመጣጥ። አሁን ሴጣን አይታችሁ ታውቃላችሁ ያልኳችሁ መጨረሻ ላይ ብዙ ሴጣን እንዳያችሁ ትናገራላችሁ ራሳችሁ ለራሳችሁ። አሁን ሴጣን አመጣጡን ልንገራችሁ። በጣም እኮ ከባድ ነው። መቅደሱ ላይ እንዴት ነው የመጣው? ግን የሚያውቅ አለ እንዴት እንደመጣው? የእንትኑን አውቃችኋል። ገዳም ውስጥ ዳቦ ምን አድርጓል? ተሸክሟል። በቀዳዳ ከረጢት ትኩስ ዳቦ ያሳያል። እንደገና እጁ ላይ ሁለት ድንጋይ አድርጎ ተአምር አድርግ ይላል። ሁለተኛው ላይ ሲመጣ እንዴት እንደመጣ ልንገራችሁ። ቀሚስ ለብሷል፣ ካባ ደርቧል፣ ጢሙ ተንዠርጓል፣ ተራራ የሚያክል ጥምጥም ጠምጥሟል፣ በእጁ ጭራ ይዟል። ሊቀ ካህናት ሆኖ ነው የመጣው። በአምሳለ ሊቀ ካህናት መቅደሱ ጋር። አይገርምም? አሁን እንደዚህ መጥቶ እስቲ አስቡት እናንተ ራሳችሁ፣ ልጄ እንደምነህ ቢልህ ምን ነው የምትሉት? ካባውን ደርቦ ቀሚሱን ለብሶ ጥምጥሙን ጠምጥሞ መነሳነሱን ይዞ እንደምነሽ ልጄ ደህና ነሽ ቢልሽ ምን ነው የምትሉት? ለሰይጣን ፈተና ማለት ገባችሁ? ሰይጣን እንዴት መጠበቅ እንዳለባችሁ ገባችሁ? መናፍቃን እንዴት ሊመጡባችሁ እንደሚችሉ ገባችሁ? ቤተ ክርስቲያን እንዴት ለማፍረስ እንዴት እንደሚመጡ ቆብ ደፍተው ይመጡ የለ? እንደዚህ ከካናዳና ሁለት ሰዎች አሉ፣ ሁለት መነኩሴዎች የሚመስሉ ቆብ የደፉ አባ የተባሉ። እኔ በጣም ይቅርታ እንጂ አባ ጨጓሬም ይባላል ይባላል አይደል እንዴ? እንደሱ ነው የሚባለው ይባላል። አመጣጡን አያችሁት? የሰይጣን ፈተና መቅደሱ ላይ እንደዚህ ለብሶ ምን ብሎ፣ ክርስቶስ ግን ክብር የክብር ይግባው አምላካችን ኢየሱስ ክርስቶስ፣ ምስጉን ይሁን አምላካችን ኢየሱስ ክርስቶስ። ለእኛ ሲል ነው ድል የመታው ሰይጣንን። ስለዚህ እንዲህ ለብሶ አምሞ ጠምጥሞ መነሳኑሱን ይዞ ካባውን ይዞ መጣና ምን አለ? መቼም እኮ ዝም ብሎ ጥያቄው ተቀመጠልን እንጂ ወሬ እኮ ያወራል እኮ ከክርስቶስ ጋር። ደህና ነው ወይ ሊለው ይችላል። እንደምን አላወቀውም እኮ። ጥያቄው የምግብ አይደለም። ጥያቄው ራስን ወርውር አይደለም። ጥያቄው ስገድልኝ አይደለም። ትልቁ ጥያቄ ልንገራችሁ፣ ፈተናው ማለት ምን እንደሆነ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ ጥያቄው የእግዚአብሔር ልጅ ነው ወይ? ይሄ ኢየሱስ ነው ወይ? ድል ሊመታኝ የመጣ ነው ወይ? ምክንያቱም ሰምቷል፣ ገና ያኔ ሰምቷል እኮ። ገብርኤል መጥቶ እመቤታችን ቅድስት ድንግል ማርያምን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ አንቺ ማርያም እነሆ የምትወልጂው ቅዱሱ የእግዚአብሔር ልጅ ነው ሲል ሰይጣን ሰምቷል፣ ሰምቷል። ሲጸነስ ሰምቷል። ሲወለድ ሰምቷል። ሰብአ ሰገል ሲሰግዱለት አይቷል። አስቡት፣ ሰብአ ሰገል ሶስት ነገስታት ናቸው። ወርቅ፣ ከርቤ፣ እነሆ ዕጣን ይዘው ለ2 ዓመት ሕፃን እየሰገዱለት። አይገርምም? ስንት ዓመቱ ነው ኢየሱስ የዛን ጊዜ? 2 ዓመቱ። ነገስታት ይሰግዱለታል። ለምን? ያ ከድንግል ማርያም የተወለደው ሰማይን የዘረጋው ነው። ያ ከድንግል ማርያም የተወለደው ውቅያኖስን የዘረጋው ነው። ያ ከድንግል ማርያም የተወለደው አዳምን የሰራው ነው። ያ ከድንግል ማርያም የተወለደው ሔዋንን የፈጠረ ነው። ያ ከድንግል ማርያም የተወለደው ዓለምን ሁሉ የዘረጋ መላእክትን የፈጠረ የማይታይ ረቂቅ ስሙ እግዚአብሔር ዛሬም ነገም ለዘላለም የሚኖር ሕያው አምላክ ነው። እሱ ነው አባታችን፣ እሱ ነው አምላካችን። ስሙ ለዘላለም የተመሰገነ ይሁን። አቤት ካጨበጨባችሁ።
መዝሙር ላይ ነው፣ ችግር የለም፣ አጨብጭቡ፣ ግድ የለም። እግዚአብሔር ስሙ የተመሰገነ ይሁን። ቅድም የሰማነው በመምህር ነህምያ አመስግኑ ነው አይደለም? ስሙ የተመሰገነ ይሁን። ለ2 ዓመት ሕፃን ይሰገዳል። ለ2 ዓመት ሕፃን እስቲ አስቡ። አሁን ለ2 ዓመት ሕፃን ከዚህ ጋሽ አለማየሁን ጋሽ ኪዳኔን ልውሰድ፣ ከዛ አቶ ዳንኤል ልውሰድ፣ ከዛ አቶ በቀለን ልውሰድ። እዩዋቸው፣ ትልልቅ ሰዎች ናቸው። ትልልቅ ሰዎች ናቸው። ላስቁማችሁ ይቅርታ ጠይቄ ጋሽ ኪዳኔ አንዴ ቁም እስቲ። ጋሽ ኪዳኔ፣ አቶ ዳኜ፣ አቶ በቀለ ቁሙ። ሶስት ሰው። እነዚህ ሰዎች አረጋውያን አይደሉም? አትመሰክሩ? ትልልቅ ሰዎች አይደሉም? ግን በጠይቃቸው አንድ መልስ ይመልሱልኛል። ለ2 ዓመት ሕፃን ለኢየሱስ ትሰግዱለታላችሁ? አትሰግዱለትም? ይሰግዱለታል። ያክብራችሁ፣ እድሜ ከጤና ይስጣችሁ። ክብር ምስጋና ይግባ። ተቀምጡልኝ። ለ2 ዓመት ሕፃን እነዚህ ሲሰግዱላቸው፣ እነዛ ሰብአ ሰገል ደግሞ ነገስታት ናቸው። አክሊላቸውን አድርገዋል። በጣም ብዙ ሰራዊት ይከተላቸዋል። ገብተው የት ነው ያገኙት ሕፃኑን? በእናቱ በማርያም እቅፍ ወድቀው ሰገዱለት፣ አምላክ ስለሆነ። ሴጣን ይህን ሰምቷል። ጥያቄው የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ ነው። የነ ኢሳይያስ ትንቢትን ያውቃል። ቀድሞ ያለውን ያውቃል። እንደውም ዮርዳኖስ ራሱ አብ ሲመሰክርለት ሰምቷል። እሱ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ አይደለም። ጥያቄው እሱ ነው። ክርስቶስ ከመጽሐፍ ጠቅሶ ስለነገረው መቅደሱ ላይ ክርስቶስን ሊፈትነው የመጣው መላእክቱን ስለ አንተ ያዝልሃልና ራስህን ወርውር እንደዚህ ብሎ ነገር አለ። ይሄኛው ምን ይባላል? ትዕቢት። ትዕቢተኛ እንዳልነው እግዚአብሔርን ብናመልከው ራሱ አምልከነው እንድንኖር ነው። በትዕቢት የሚሆን ነገር የለም። በትዕቢት የመጣውን ግን ክርስቶስ በምን መለሰው? በትህትና። እግዚአብሔር አምላክህን አትፈታተነው ተብሏል። የት ነበር ፈተናው? መቅደስ። ጥያቄው ምንድን ነው? ራስን ከዚህ ወርውር። የትዕቢት ጥያቄ። ትዕቢት ማንን ነው የሚያጠቃው? ካህናትን። ስልጣናችን ረቂቅ፣ እውቀታችን ምጡቅ እያሉ ካህናት ትንሽ ይመካሉ፣ ከሰው በላይ ስለሚሆኑ። ጥንትማ የሚጽፉ እነሱ ናቸው፣ የሚያነቡ እነሱ ናቸው። አሉ አንዳንድ የሚፈተኑ፣ ሌላው አገልጋይ ነው። ግን ይሄ ትዕቢት አንዳንዶችን ሊፈትናቸው ይችላል። እኔ አዋቂ ነኝ ሲሉ ሰው አሁን አንዳንድ ካህናት ድንገት እዛ ምን እሱ የሚቀድሰው ቅዳሴ ነው እንዴ እሱ የሚደግመው ጸሎት፣ ይሄ ሰይጣን ልብ ውስጥ ሲቀመጥ ሰው እንደዚህ ውስጥ የሚገባው፣ ትዕቢት ውስጥ የሚገባው። ራስን ወርውር መላእክት ስላንተ አሉ። ዝም ብሎ አይወረወርም እኮ። በመቅደስ ለማን ድል መታላቸው? ለካህናት። በገዳም ለማን ድል መታላቸው? ለመነኮሳትና ለባህታውያን። ሶስተኛው ፈተና ይህ አለ ሰይጣን፣ አሁን ልክ አይደለሁም፣ እዛም ድል መታኝ በገዳም፣ በመቅደሱም ልክ አይደለሁም። መቅደሱም የእግዚአብሔር ቤት አይደል? እንደው ከተማ ውስጥ ቢሆን፣ በተለይ እንደው ከፍ ያለ ተራራ ላይ ቢሆን አሸንፈው ነበር አለ። ክርስቶስ ሐሳቡን አውቆ ለነገስታት ለእኛ ለሁላችን ድል ሊመታልን ወደ ከተማ ተራራ ላይ ጫፍ ላይ ሄደና እዛ አገኘው። ቀጥታ መጣ ሰይጣን። አሁን እንዴት እንደመጣ ታውቃላችሁ? የመጀመሪያው ምን መስሎ ነው? ገበሬ መስሎ ትኩስ ዳቦ ይዞ። ሁለተኛው ደግሞ ምን መስሎ? በአምሳለ ሊቀ ካህናት እንደው በቃ አምሞ ጠምጥሞ ጥሩ ቄስ መስሎ። አሁን ደግሞ የዓለምን ገንዘብ በጠቅላላ የሚመራ የሚቆጣጠር ሁሉ የእሱ ሆኖ መስሎ ቀረበ። ወድቀህ እኮ ብትሰግድልኝ አለው። ወድቀህ ብትሰግድልኝ ይሄን የምታየውን ድንጋዩ ሁሉ ምን አድርጎታል? ወርቅ አድርጎ በምትሃት ይሄን ወድቀህ ብትሰግድልኝ ይሄንን የዓለም ወርቅ ሁሉ እሰጥሃለሁ አለው። አንድ ነገር ልብ በሉ፣ መንፈስ ቅዱስ በእኔም በእናንተ ላይ ይደር። ክርስቶስ እንደዛ አያየውም። ሰይጣን እንደዛ መስሎ አሁን ለምሳሌ ጠምጥሞ መጣ ብያችኋለሁ። ክርስቶስ ግን የሚያየው እንዴት ነው? ሰይጣን ክርስቶስ እንደሱ ነው የሚያየው። እናንተ ለብሳችሁ ግጥም አድርጋችሁ ለብሳችኋል አይደል? በ security ስታልፉ ኤርፖርት አጋጥሟችሁ በኤርፖርት ስታልፉ በ security ግጥም አድርጋችሁ ለብሳችሁ ነው አይደል እንደው የምትቆሙት። እዛ ግን በ screen እንዴት እንደሚያዩአችሁ እንዴት እንደሚያዩን አይደል? አጥንታችን አይደል የሚያዩት። እኛ ግን ምን ሆነናል? ለብሰን። ሰይጣን ክርስቶስ ጋር ሲሄድ የሚገርማችሁ እንደዚህ አምሞ ጠምጥሞ ይምጣ እንጂ ያውቀዋል። ሰይጣን ክርስቶስ ጋር ችግር የለም ያውቀዋል። ወድቀህ ብትሰግድልኝ ሁሉ ሲለው ያውቀዋል። በምትሃት ሲያሳየው ሁሉ ያንን ጠጠር ድንጋይ ነው የሁሉ ፈጣሪ እሱ እንደሆነ ያውቃል። ከዛ ሶስተኛው ፈተና ምን ነበር? ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ። ድርብ ድርብ ነው ፈተና ውስጡ ስታዩት ድርብ ድርብ ነው። ወድቀህ ብትሰግድልኝ ራሱ ፈተና ነው ለእኔ ለሰይጣን ስገድ። ሁለት ይሄን ገንዘብ እሰጥሃለሁ ነው። በገንዘብ ገንዘብ መጥፎ ነው። አያችሁት? በአፍቅሮ ነዋይ መጣበት፣ በጸሪአ ነዋይ መለሰው፣ ድል መታው። ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለው። የክርስቶስ መልስ ምንድን ነው? አሁን ሁር እምድኅሬየ ሰይጣን፣ ለአምላክ ለእግዚአብሔር ብቻ ስገድ ተብሏል። ሰይጣን ሆይ ከኋላዬ ወግድ አለው። ይሄ ፈተና ድል የተመታው ለእኔና ለእናንተ ለምድር ሰዎች ለነገስታት ጭምር ነው። በገንዘብ እምነቴ ሸጠዋል። ዛሬ እምነታቸውን የሚለውጡት እኮ በገንዘብ ነው። ሰሞኑን ባሉ አንዳንድ ላይ ስትመለከቱ አንድ ሰው ስለ ፕሮቴስታንት እምነት ሲናገር ከኢትዮጵያ የመጣ ከኦርቶዶክስ ቤተክርስቲያን የመጣ አንድ እንትን ነበረ፣ የሆነ ጥቅም ፈልጎ እንደመጣ ያስታውቃል። በቃ የታወቀ ነው። ብዙዎች ለምን እንደሄዱ ለምን እንደሄዱ። አንዳንዶች እውነት ፈልገው መስሏቸው የሄዱ ሰዎች አሉ ተታለው። አብዛኛው ሰው ግን የሆነ ነገር ፈልጎ ነው የሚሄደው። የሆነ ነገር ፈልጎ በቃ አለቀ። አንዳንዱ ሚስት ሊፈልግ ይሄዳል። አንዳንዱ ባል ሊፈልግ ይሄዳል። ጥሩ ነው ሚስት መፈለግ፣ ባል መፈለግ። እኛም ሁሌ መንፈሳዊ አግቡ ነው የምንለው። እስጢፋኖስ ቤተክርስቲያን አንዴ ሳስተምር ብቻ አንዷ ምን አለችኝ? ዲያቆን ዘበን አለችኝ፣ እናንተ መንፈሳዊ ሰው አግቡ ትላላችሁ። አዎ እንላለን። የወንዱን በር ሌላ የሴቱን መግቢያ በሌላ አድርጋችሁ እንዴት ነው? እስጢፋኖስ ቤተክርስቲያን ነው እናትረሳኝ። ግን ሃይማኖት መለወጥ አያስፈልግም። ለዚህ ሲባል እምነትን መቀየር አያስፈልግም። እነሱም ያውቃሉ እኮ ሲያደርጉ እኮ አንዴ ነግራቸዋለሁ አይደለ? ዛሬ የምንጸልየው ስለ እሳት ነው ይባላል። ዛሬ የምንጸልየው መቼም ያለንበት ዘመን ጎላ ሚካኤል አንዴ ምስክርነት የሰጠ ሰው ድንገት እዛ የነበራችሁ ሰዎች ካላችሁ አላስታውስም እንጂ ምስክርነት የሰጠ ሰው አለ። ወስደውት ጓደኛውና እናቱ ናቸው። የጓደኛው እናት ወስደውት ነው እዛ ሄዶ መሰረተ ክርስቶስ የሚባል እምነት ነው እንደዛ ነው እዛ ሄጄ ነው አለ የተናገረው ነው። በጊዜ የነበራችሁ ሰዎች ድንገት ልታስታውሱ ትችላላችሁ። ዛሬ የምንጸልየው ስለ እጮኛ ነው አሉ አለ። ስለ እጮኛ ደግሞ እንዴት እንደሚጸልይ ልንገራችሁ አለ ፓስተር። አንድ አይናችሁን ትይዛላችሁ አለ። ከዛ እንደዚህ 360 ዲግሪ ትዞራላችሁ አለ። ከዛ ቀጥ ትሉና ግጥምጥም ስትሉ እሷ እጮኛህ ነች፣ እሱ እጮኛህ ነው። ጀመርና አለ። እኔም አይኔን ያዝኳል። ዞርና አለ። እስቲ ቷት ወደ እጮኛ ብያለሁ አለ። ተሽከርክሬ ግጥምጥም እላለሁ ከጓደኛዬ እናት ጋር። ኧረ ነውር ነው፣ ኧረ ነውር ነው፣ እውነት ነውር ነው። ማምላክን ነውር ነው በእውነት። አንዳንድ ጊዜ ቅር ይላቸዋል ስናገር። እኔ ምንም የስድብ ነገር ልናገር አልችልም። የሆነውን ነገር እናገራለሁ፣ የሚሆነውን እናገራለሁ። ጾምም ጸሎትም እንኳን የለም። በ Reformation የፕሮቴስታንት እምነት አስተሳሰብ ውስጥ ጾምና ጸሎት እንኳን የለም። ሁሌ እናገራለሁ። ፓስተሩ ቆሞ እንደፈለገ ነው የሚጸልየው። እዚህ ደረጃ እንኳን የተሰራ እምነት አይደለም። ግን ብዙዎች ተታለዋል። ብዙዎች በሌላ ነገር ተወስደዋል። ብዙዎች እውነት መስሏቸው ሄደዋል። አንድ ነገር ነው የምጸልየው ሁሌ፣ እግዚአብሔር የእውነቱን መንገድ ይምራቸው፣ ወደ ቅድስት ቤተክርስቲያን ይመልሳቸው። የሰይጣን አመጣጡ ግን ክፉ ነው። የመጀመሪያው ፈተና ላይ በአምሳለ ሐራሲ በአምሳለ ሰዓሊ፣ ሁለተኛው ላይ በአምሳለ ሊቀ ካህናት፣ ሶስተኛው ላይ ደግሞ በአምሳለ በዓል በጣም ሀብታም በሆነ ሰው አይነት የሁሉ እንደሚገዛ መጥቶ ክርስቶስ ግን ምን አለ? አንተ ሰይጣን ከኋላዬ ወግድ፣ አንተ ሰይጣን ከኋላዬ ነው ያለው። ሰይጣን የሚፈትነው ግን ከየት ሆኖ ነበር? ከፊት ለፊት። ከኋላዬ ወግድ ማለቱ ለምንድን ነው? ከምዕመኖቼ ከልጆቼ ወግድላቸው ነው ያለው። ፈተናውን ስለ እሱ አይደለም ክርስቶስ ስለኛ ነው። ከኋላዬ ከልጆቼ ከሚከተሉኝ ሁሉ ወግድላቸው አለው። ያኔ ሰይጣን እንደ ጉም ተኖ እንደ ጢስ ተኖ ጠፋ ይላል። ክብርና ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ እኔና እናንተ ብርሃነ ዓለም ቅዱስ ጳውሎስ በሰይጣን እንዳንታለል ሐሳቡን አንስተው ይላል። እናውቀዋለን፣ እንዳንታለል እንደሱ ይላል። ሰይጣን ግን መቼ ነው የተፈጠረው? ምን ቀን ነው የተፈጠረው? ሰይጣን ምን ቀን ነው የተፈጠረው?
አቤት፣ 6 ቀን ነው አለ ፍጥረት የተፈጠረው። ሰይጣን ምን ቀን የተፈጠረው? የመጀመሪያው ቀን እሑድ ነው። ይህንን የምታገኙት በቀሌምንጦስ ላይ ነው። በ66 መጽሐፍ ብለው በሚያምኑ የእምነት ድርጅቶች ሰይጣን መቼ ነው የተፈጠረው? ማንም ሰው መልስ አይሰጣችሁም። ለምሳሌ በፕሮቴስታንት እምነት፣ በካቶሊክ እምነት፣ ክርስቲያንን በሚሉ በተለያዩ denomination ሄዳችሁ ሰይጣን መቼ ነው የተፈጠረው ከመጽሐፍ ቅዱስ አሳየኝ ብትሉት አያውቁትም። ከሌላ እምነት ጋር ስትነጋገሩ እስቲ መጀመሪያ አንዳንድ ነገር መልስልኝ በለው፣ እስቲ ሰይጣን መቼ እንደተፈጠረ አሳየኝ በሉት። ሌላው ደግሞ ሁል ጊዜ የሚጠይቋችሁ ጥያቄ ምን አይነት ነው ታውቃላችሁ? ፈተናው እኔ እዚህ ጋር ሆኜ ስጸልይ፣ ቶኪዮ አንድ ሰው ሆኖ ሲጸልይ፣ አፍሪካ አንድ ሆኖ ሲጸልይ ገብርኤል ድረስልኝ ቢል ገብርኤል ለስንቱ ይሆናል? ጊዮርጊስ ድረስልኝ ብል ጊዮርጊስ ለስንቱ ይሆናል ብለው ያስባሉ። ራእይ 12 ቁጥር 6 8 9 በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውም አልቻላቸውም፣ ወደቀ። ዓለምን ሁሉ የሚያስተው የቀደመው እባብ ወደቀ። ተናገሩ። ዓለምን ሁሉ የሚያስተው የቀደመው እባብ እርሱም ዲያብሎስ ወደቀ። ክብር ምስጋና ይግባው ለእግዚአብሔር። ዓለምን ሁሉ ምን የሚያደርገው የወደቀ ሰይጣን ዓለምን ሁሉ የሚያስት ከሆነ ያልወደቀው ቅዱስ ሚካኤል ዓለምን ሁሉ ጽድቅ ማሰራት አይችልም? ይችላል። ሰይጣን እሁድ ቀን የተፈጠረው ሮብ ቀን ወድቋል። ጭራሽኑ ጊዜ ተሰጥቶት ነበር ንስሐ አንዴም ሁለቴም ሶስቴም እንዲድን እግዚአብሔር ንስሐ ሰጥቶት ነበር። አልፈለገም፣ ወደቀ። የንጋት ኮከብ እንዴት ወደቅህ? የኤርምያስ ጥያቄ የሕዝቅኤል ንግግር ነው። አንተ የንጋት ኮከብ፣ አንተ የአጥቢያ ኮከብ እንዴት ወደቅህ? አንተ በእሳቱ መካከል የእሳቱን ድንጋይ መጋረጃዎች ትገልጥ ዘንድ የተሾምህ ኪሩብ አልነበርክምን? እንዴት ወደቅህ? በልዑል እመሰላለሁ አልክ፣ እኔ እግዚአብሔር ነኝ አልክ። ስለዚህ ወደቅህ። ኢሳይያስ 14 ላይ፣ ሕዝቅኤል 28 ላይ የሰይጣንን አወዳደቅ ሁለቱ ነቢያት ይነግሯቸዋል። ሰይጣን ይላል ብርሃነ ዓለም ቅዱስ ጳውሎስ የብርሃን መልአክ ለመምሰል መልኩን ይለውጣል፣ አገልጋዮቹም እንደሱ መልካቸውን ይለውጣሉ። ስለዚህ ሰይጣን ዝም ብሎ በራሱ የሚመጣ እንዲህ አይታችሁት ወይ ቁመቱ ከምድር እስከ ሰማይ የደረሰ ጥርሱ በጣም ትልቅ የሆነ ጥፍር ያለው እንደዚህ አይደለም፣ መንፈስ ነው። ብዙዎችን ሊያስት የሚመጣበት መንገድ ይሄ ነው። ሁላችንም ከእምነት ለማውጣት የሚመጣበት መንገድ ይሄ ነው። ቅድም ያልኳችሁ ሶስት ነገሮች አሉ። ሰይጣን መቼ እንደሚመጣ፣ ሲደክመን ነው የሚመጣው። የሆነ ነገር ስንፈልግ ነው የሚመጣው። ፊታችን የሐዘን ምልክት ሲያሳይ በዛ ውስጥ ይመጣል። ሊጥለንም ይመጣል። ሰይጣን ወደ እግዚአብሔር የምናደርገውን ጉዞ ሁሉ ለማቋረጥ የሚመጣ እርኩስ መንፈስ ነው። ከዚህ ቀጥሎ አንድ ታሪክ እንሰማለን። በዚህ ታሪክ ውስጥ ምን ማለት እንደምትችሉ ጥያቄ ጠይቃለሁ። ሰይጣን እንዴት በገዳም ባህታውያንን፣ በመቅደስ ካህናትን፣ በከተማ በኑሮ ሕዝብን እንዴት ሊያስት እንደሚሞክር፣ ክርስቶስ ግን በገዳም ለባህታውያን ለመነኮሳት ድል መጣላቸው። በስስት ቢመጣ በትዕግስት፣ በመቅደሱ ለካህናት ድል መታላቸው። በትዕቢት ቢመጣ በትህትና። ለእኛ ምዕመናን ገንዘብን በመውደድ እንዳንጠፋ አፍቅሮ ነዋይ ገንዘብን በመውደድ ቢመጣ በጸላአ ነዋይ ድል መታው። ሴጣን ግን ሁልጊዜ ተከታትሎ ሐሳባችሁን ማሰናከል ይፈልጋል። አንዳንድ ጊዜ ከቅድመ አያቶቻችን የመጣ ነው የምትሉት ነገር ይኖራል። አንዳንድ ቤት ተለማመኝ፣ ጨሌ ማንሳት፣ የበዓላት ጊዜ የተለያዩ በዓላትን እንዲደረጉ ማድረግ ሰይጣን። አንዳንድ ሰዎች ይመጣሉ። እናንተ ቤት እኮ ከላይ ከቅድመ አያት የመጣ ነገር አለ እኮ ጨሌ አንሺና ተለማመኝ፣ ወይም ደግሞ እንደዚህ አይነት ነገር አለ። በአብዛኛው የሚፈትን ነገር አለ። ቤታችሁ እየገባ ቤታችን እየገባ ጉዟችንን ለማሰናከል የሚያመጣብን ፈተና አለ። በራሳችን ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በልጆቻችን ሊሆን ይችላል፣ በሚስት ሊሆን ይችላል፣ በባል ሊሆን ይችላል፣ በልጆች ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በስራ ሊሆን ይችላል። በሁሉም አቅጣጫ ውስጥ ሴጣን ሊፈትንን ይመጣል። ስንት ዓመት ልምድ እንዳለው ልንገራችሁ። ሴጣን 8000 ዓመት በ experience አይበልጠንም። 8000 ዓመት የሰለጠነ እኮ ሌባ ነው። እኔ አይደለሁም ሌባ ያልኩት፣ ዮሐንስ ወንጌል ምዕራፍ 10 ነው። ሌባው ሊያርድ ይመጣል የተባለው ደግሞ ሴጣንን ሌባ አለበላችሁ ፌስቡክ ላይ እንዳታወጡ። ዮሐንስ 10 ላይ ሌባው ሊያርድ ይመጣል። አቡሃ ለሐሰት በጽባሕ ዘተናገረ ኢይደግም በሰርክ፣ የሐሰት አባት ጠዋት የተናገረውን ማታም አይደግም ያለው ክርስቶስ እሱ ነው። ሰይጣን በገዳም ይፈትናል፣ በመቅደስ ይፈትናል፣ በዓለም ውስጥ ይፈትናል። ክርስቶስ እንዴት ድል እንደምንመታው ነው ያሳየው። አንድ ነገር ፈልጋችሁ አንዳንድ ጊዜ አንዳንድ ሰዎች ስራ አንድ ቦታ ታገኙና መግባት ትፈልጉና የምትፈሩት ነገር አለ። ዝም ብሎ የፍርሃት መንፈስ ውስጣችሁ ተኝታችሁ ፍርሃት፣ ቆማችሁ ፍርሃት፣ በቃ ዝም ብሎ ሌሊቱን የሚያስጨንቅ መንፈስ። እንዴት ነው ይህን ድል ልንመታው የምንችለው? የሮም ንጉሥ ዘይኑን የአምስተኛው ክፍለ ዘመን ንጉሥ ነው። በእንግሊዝኛው ዚኖ ነው የሚለው። ዘይኑን ሁለት ልጆች አሉት። ሁለቱም ልጆቹ ሴቶች ናቸው። ትልቋ ሐሳቧ ሁሉ ገዳም መግባት ነው። በቃ ምንም ዓለማዊ ነገር የላትም። የንግስናው ነገር ይሄ ያለው ሁሉ ክብር ምኗም አይደለም። ብታገባ እኮ የመጀመሪያ ነች፣ ወንድ ልጅ የለውም። እሱ ሲሞት እሷ ምንድን ነች? ንግስት። ትርጉም የለውም ለእሷ። የ22 ዓመቱ ቅዱስ ጊዮርጊስ በቤሩት በአባቱ የአውራጃ መስፍን ሆኖ ሲሄድ እኮ ሕዝቡ ጣዖት እያመለከ እኔ እዚህ ገዢ ሆኜ አልኖርም ብሎ ክርስቶስን እየሰበከ ኖረ ይላል። ክብር ምስጋና ይግባው፣ በረከቱ ይደርብን። የዘይኑን ልጅ ታላቂቱ የምታስበው ምንድን ነው? ገዳም መሄድ። ከዛ የሴት ገዳም የለም። ከሮም ተነስታ ግብፅ ሄደች። ግብፅ አስቄጥስ ገዳም ሄደች። ቀጥታ ስትሄድ የወንድ ልብስ ለብሳ ነው የሄደችው። ያገኘችው አባት አባ ባውሚን ይባላል። የበቃ ትልቅ አባት በአስቄጥስ ገዳም። ወደ እሱ ቀረበች። እናትና አባቷ አያውቁም። ቀጥታ ሄዳ ለአባ ባውሚን፣ ቅዱስ አባት ነው ብያችሁ የለ፣ በረከቱ በሁላችሁ ላይ ይደር። አባ ባውሚን ጋር ሄዳ አባ እኔ የሮማው ንጉሥ የዘይኑን ልጅ ነኝ። ንጉሥ ሮማውያን ደግሞ ሁሉንም የሚገዙ ናቸው በዛ ሰዓት አስቡት። የሮማው ንጉሥ የዘይኑን ልጅ ነኝ። አባ ሴት ነኝ፣ ገዳም ግን መግባት እፈልጋለሁ። አውቃለሁ የሴቶች ገዳም የለም። እባክህ እሱን እያመለኩ እግዚአብሔርን እያመሰገንኩ እየጸለይኩ መኖር ስለምፈልግ በዓት ስጠኝ ልግባ አለችው። በወንድ ልብስ ለብሳ ኢላሪ፣ በእንግሊዘኛው ሂላሪ ይላታል፣ ኢላሪ ትባላለች። ጥያቄው ለእናንተ ነው። አሁን ለአባ ባውሚን የንጉሥ ልጅ እንደሆነች ነግረዋለች። ገዳሙ የወንድ ነው፣ የወንድ ልብስ ለብሳለች፣ ሴት ነኝ ብለዋለች። አባ ባውሚን እሺ ይበላትና ያስገባት ወይስ እምቢ ይበላት? ምን ታውኛላችሁ? ንገሩኝ እንጂ እንዴ! ምን አሰባችሁ? ምን ትላላችሁ? እሺ ይበላት ያስገባት? ጦር ቢነሳስ? ሴት ነች። የወንዶች ገዳም እኮ ነው። የወንዶች ገዳም እኮ ነው። ኢላሪ ያመጣች ሴት ነኝ አለችው። በዛ ላይ አስቡ፣ የንጉሥ ልጅ ናት። ንጉሡ ያስፈልጋታል። አባ ባውሚን ምን ያህል ያስገባት ወይስ አያስገባት? ያስገባት? አይ አያስገባት። እሺ ብትገባም ባትገባም ምንም አያገባም ነው እጅ ያወጣችሁት። አባ ባውሚን የበቃ ሰው ነው ብያችኋለሁ። በረከቱ ይደርባችሁ ብያችሁ የለም። ለወደፊት የሚሆነውንም ስለሚያውቅ የእሷንም ስለሚያውቅ ቀጥታ የወንድ ልብስ እንደለበሰች ዋሻ ከፈለና አስገባት አስገባት። ብርሃነ ዓለም ቅዱስ ጳውሎስ ምን አለ? በሰይጣን እንዳንታለል የሰይጣንን ሐሳብ ምን አንለው አንስተው። ሰይጣንን እኮ የተጫወቱበት ሰዎች እኮ ነው። ይህ ቅጥቅጥ ያደረጉት እኮ አሉ። ሰይጣንን መጫወቻ ያደረጉት ይሄ ልክስክስ እያሉ ውጣ ሲሉት እየወጣ ሂድ ሲሉት እየሄደ ሰይጣን እኮ ዓለም ነው ከፍ ከፍ የሚያደርገው የወደቀ መንፈስ እኮ ነው። ጥሩ ግን የ8000 ዓመት ልምድ አለው ብያችኋለሁ። ሲደክማችሁ ያውቃል። ምን እንደሚያናድዳችሁ ያውቃል። ምን እንደሚያስደስታችሁ ያውቃል። ደካማ ጎናችሁን ያውቃል በደንብ አድርጎ። ግን እንዴት ነው ልናሸንፈው የምንችለው? ገዳም ውስጥ ገባች። ሴቶች ገዳም ውስጥ የሉም። እሷ የወንድ ልብስ ለብሳ ገባች። ወንዶች ናቸው። ወንዶቹ መነኮሳት በገዳም ውስጥ ያሉት ምን መሰለቻቸው? ጃንደረባ መሰለቻቸው። ጺም ስለሌላት ጺም የላትም። ስለዚህ ጃንደረባ ነች ብለው አሰቡ። የሮማው ንጉሥ ዘይኑን አስፈለገ። ልጁን አላገኘም። ንግስቲቱ ፈለገች፣ አላገኙም። በአንድ ነገር ግን በጣም ተጎዱ። የሰይጣን ፈተና ነው። እዚህ ጋር አንድ ነገር ሊያደርጋችሁ ሲፈልግ እዛ ጋር የሚያደርገው አለ በዘመዶቻችሁ። የንጉሱ ልጅ እርኩስ መንፈስ አደረባት፣ ታመመች፣ ተጨነቀ። ያቺ ጠፋችብኝ፣ እቺ ደግሞ ይኸው ታመመችብኝ፣ ምን ይሻለኛል? ብዙ ሞከረ፣ አልዳነችም። መኳንንቶች ተነጋገሩና ንጉሳችን ለምን ወደ አስቄጥስ ገዳም ግብፅ አንልካትም? እሱም አማኝ ነው፣ ብዙ ቤተክርስቲያን የሚሰራ ነው። ለምን ወደ አስቄጥስ ገዳም አንልካትም? እዛ እኮ ቢጸልዩላት ትድናለች። አሁን ልብ ብሎ የሰይጣን ሐሳብ ምንድን ነው? እዛ አሳምሞ የሆነ ነገር አድርጎ አባ ኢላሪዮን ምን ሊያደርግ ነው? አባ ኢላሪዮን ሊያስወጣ፣ ኢላሪን ማለት ነው ሊያስወጣት። አያችሁ፣ አስቄጥስ ገዳም ሊመጣ ነው። በእሷ ላይ እርኩስ መንፈስ እኮ ያደረባት። ስለዚህ የት ነው እንድትሄድ ሰው የወሰነው? አስቄጥስ ገዳም። ንጉሱ ዘይኑን ምን አለ? ገንዘብ አደረገ፣ ወርቅ አደረገ፣ ደብዳቤ ጻፈ፣ ብዙ ሰራዊት አደረገና ልጄን አድኑልኝ ብሎ ወደ አስቄጥስ ገዳም። አስቄጥስ ገዳም መሄዱ አይደለም። መነኮሳቱ ተሰበሰቡና ጸሎት ሲያደርጉ ሲያጠምቋት ምን ብሎ ይጮኻል ሰይጣን? ከአባ ኢላሪዮን በቀር እኔን የሚያወጣ የለም። ኢላሪ የት ናት? ዋሻ ውስጥ። የሰይጣንን ፈተናው ከአባ ኢላሪዮን በስተቀር እኔን የሚያወጣኝ የለም። ግን አባ እግዚአብሔር ግን እንዴት እንደሰወረ ራሱ ኢላሪ እሷን አላለም። እግዚአብሔር ደግሞ ምን ያደርጋል ማለት ነው? ሁልጊዜ አንድ ነገር እወቁ፣ ሰይጣን ጥይት ይጨርሳል። እንዳንደክም ነው እንጂ በፈተና እንዳንዝል ነው እንጂ በፈተና ሐሳቡን አንስተውም ነው እንጂ ሰይጣን የሚቆምበት ጊዜ አለ። ልብ በሉ። በገዳም ፈተነው ተሸነፈ። እንደውም 40 ጾም ላይ የጌታ ፈተና የጌታ ጾም ሳይሆን መባሉ አንዱ ራሱ ሊባል የሚገባው እኔ የምለው የሰይጣን ሽንፈት ነው። ጾም ስንጾም ሰይጣን የሚወድቅበት፣ ሰይጣን የሚያፍርበት፣ በገዳም ተሸነፈ፣ በመቅደስ ተሸነፈ፣ በተራራ ከፍ አድርጎ እያሳየው ተሸነፈ። አሁን እግዚአብሔር ደግሞ ምን ያደርጋችኋል መሰላችሁ? አይተዋችሁም። ትዝ ይላችኋል። ጌታ 40 ቀን 40 ሌሊት ጾሞ ከተፈተነ በኋላ ሰይጣን ከሄደ በኋላ እነማ መጥተው ያገለግሉት ነበር ነው የሚለው ማቴዎስ 4:11። መላእክት መጥተው ያገለግሉት ነበር። መላእክት ታይታችሁ ታውቃላችሁ? ሲረዷችሁ ገብቷችሁ ያውቃል? ምን ሆነ? እግዚአብሔር የራሱ ከለላ ያበጅላችኋል፣ ይከልላችኋል። አንዳንዴ አታውቁትም። ከስንት ነገር እንደዳናችሁ ምንም የምታውቁት ነገር የለም። ከምን ፈተና እንደወጣችሁ ምንም የምታውቁት ነገር የለም። ሰይጣን አሁን እግዚአብሔር ስለከለለ ስለጸፋው አባ ኢላሪዮን ብሎ ተናገረ እንጂ ኢላሪ ነች የምታወጣኝ ቢል እኮ እዛው ሊያስወጣት ነው ከገዳም አይደለ? ምክንያቱም ሴት ነች።
ግን ሴጣን ይታመናል እንዴ? አላውቅም። አሁን record እየተደረገ ስለሚሰማ ብዙ YouTube ላይ አላውቅም የሰውን አሰራር። ሴጣን እኮ ሁልጊዜ ሐሰትን የሚናገረው ግን ታሪክህን አያውቅም ማለት አይደለም። ታሪክሽን አያውቅም ማለት አይደለም። ብቻ ወደ ታሪኩ እንሂድና ትምህርቱን ላጠቃል። ከአባ ኢላሪዮን በስተቀር ሴጣን ማንም አያስወጣኝም አለና ጮኸ። ከዛ በኋላ ምን ሆነ? መነኮሳቱ ሄዱና አባ ኢላሪዮን ጋር አባ ይኸው የንጉሥ እኮ ልጅ መጣች፣ የንጉሥ ዘይኑን የሮማ ንጉሥ ታማ መጣች። ለማን ነው የሚነግሩት? ለልጁ አይደል? ለኢላሪ። ስለ ዘይኑን እሷ ምንድን ነች አታውቅም? ልጅ እኮ ነች። ንጉሱ እኮ ነው ታላቁ። ይኸው ልጁ ታማ መጣች። ስለማን ነው የሚነግሯት? ስለ እህቷ። እባክህ አባ ሴጣንም ከእሱ በስተቀር የሚያወጣኝ የለም ብሏል። እባክህ ውሰድና ጸልይና ፈውሳት። አባ ኢላሪ እሺ ማለት ነው ያለባት ወይስ እምቢ ነው ማለት ያለባት? ወስዳ ሰይጣኑን ማስወጣት አለባት ወይስ እምቢ ነው ማለት ያለባት? እናንተው ጸልዩ ነው ማለት ያለባት? አቤት እሺ ትበል ወይስ እምቢ ትበል? እሺ እምቢ እምቢ ትበል። እሺ አባ ኢላሪዮን እምቢ አለ። አይሆንም፣ እኔ ታናሽ ባሪያ ነኝ፣ እናንተው እዛ ጸልያችሁ አስወጡት፣ አይሆንም አለች ኢላሪ። እንዴ አባ የንጉሥ ልጅ እኮ ነች፣ እኛን እምቢ አለ፣ እባክህ ብለው እግሩ ላይ ወድቀው እባክህ ሲባል ትእዛዝ ደግሞ ስለ ነገር ነው። እሺ አለች ኢላሪ። ወሰደቻትና አጥምቃ ጸሎት አድርጋ ፈወሰቻት። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁን። እልልታ እልልታ አይቻልም፣ ጭብጨባ ብቻ ነው የተፈቀደላችሁ። መዝሙር ላይ ሁሉም አይቻልም፣ ጭብጨባ ብቻ ነው ትምህርቱ ላይ። አሁን ተፈወሰች። ምን ታደርግ ጀመረ ኢላሪ? እህቷ መሆኗን ታውቅ የለ? ያቺ ግን ታውቃለች አታውቅም? አባ እያለች ታወራለች። እቺ ደግሞ ናፍቆቷ ልቧን ሰቀሰቀ ገዳም ውስጥ። አይ ሴጣን ምን ሊያደርግ ነው አሁን? አባ ኢላሪዮን ከገዳም ሊያስወጣ ነው። እርምጃችሁን ነው የሚከታተለው፣ ይፈታተናችኋል። አንድ ነገር ግን ምንድን ነው መሰላችሁ? የእግዚአብሔርን ረድኤት የእግዚአብሔርን ኃይል ስትይዙ በማታውቁት መንገድ ደግሞ እየጠበቀ ከፍ ያደርጋችኋል። እግዚአብሔር ከፍ ያደርጋችሁ። እቅፍ አድርጋ ናፍቆቷ በዝቶባት እቅፍ አድርጋ ሳመቻት። እቅፍ አድርጋ ትስማታለች። ልክ ዮሴፍ ወንድሞቹ መጥተው ግብፅ ሳያውቁት እያለቀሰ እየወጣ ስቅስቅ የሌለ አባ ኢላሪ እዛ በዓቱ ዋሻ ውስጥ ሆና እሷን ቁጭ አድርጋ ትወጣና ስቅስቅ ብላ ታለቅሳለች። እህቷ ነች። የአባት የእናት ናፍቆት። ሰው ነን እኮ አይደለም እንዴ? ሰው ነን። በኋላ መሄጃዋ ደረሰ። ሁሉም ከነሰራዊቱ ወደ ሮማ ሀገር ተላከች እህቷ። ንጉሥ ዘይኑንም እጅግ ደስ አለው። አባ ኢላሪዮንም በገዳሙ ይኖር ጀመር። አንድ ቀን በሮማ ቤተ መንግስት ዘይኑን ንጉሥ ከንግስቲቱ ጋር ሆነው ከልጃቸው ጋር ይጫወታሉ። እንደው እነዛ ገዳማውያን መነኮሳቱ ባህታውያን እንዴት ናቸው ብሎ ይጠይቃል። በጣም በጣም ጥሩዎች ናቸው። በተለይ እኮ ያዳነኝ እኮ አባ ኢላሪዮን እያቀፈ ይስመኝ ነበረ። ንጉሱ ተቆጣ። ተመልከቱ፣ መነኩሴው እያቀፈ ይስምሽ ነበር መነኩሴው። አዎ አያችሁት የሰይጣን ፈተና። ጥሩ የምታደርጉትን እንዴት እንደሚመጣባችሁ፣ መልካም የምታደርጉትን እንዴት እንደሚመጣባችሁ። አንድ ነገር እወቁ፣ ሰይጣን አይፈተነኝም ብሎ የሚያስብ ሰው እዚህ ውስጥ ካለ ተታሏል። 3-0 እየተመራ ነው በሰይጣን፣ ያውም overtime ላይ በቃ ምንም ማድረግ አይችልም። ሰይጣን ሁልጊዜ ነው የሚፈታተነን። በሐዘን ይመጣብናል፣ በመከራ ይመጣብናል፣ በኑሮ ይመጣብናል፣ በሰው ይመጣብናል። ብዙዎች እኮ እምነታቸውን ጥለው የወጡት መጽናት እኮ ስለሌላቸው፣ ስለ ምግብ ብለው ሃይማኖታቸውን የቀየሩ አሉ። ስለ ገንዘብ ብለው የቀየሩ አሉ። ስለ ሌላ ነገር የቀየሩ አሉ። ሰይጣን እኮ ብዙዎችን ጥሏል። ስለዚህ ይፈታተነናል። የወደቀ ዓለም ላይ እስካለን ድረስ አንድ ነገር ልብ በሉ። እዛ እስከምንወጣ እንደ እንጦንስ ሞይከነ ሞይከነ እንጦኒ ሞይከነ ሲል እወ ሞይክክሙ በኃይለ እግዚአብሔር ብሎ እዛ መላእክት እስከሚወስዱት ድረስ እንጦንስ ይፈተን ነበረ። እና እኔና እናንተ ማን በብዙ መንገድ ይመጣል። አሁን ምን ሆነ? ንጉሱ ተቆጣ፣ ታወከ ልቡ።
እንዴት መነኩሴው እንዴት ልጄን ይስማል? ለምን? ከዛ ምን ሆነ? ንጉሱ ደብዳቤ ጻፈ ወደ አስቄጥስ ገዳም ሰዎች ልኮ፣ እባካችሁ አባቶቼ እባካችሁ ልጄን አድናችኋል፣ እግዚአብሔር ይስጥልኝ፣ ግን ልጄን ያዳነውን አባ ኢላሪዮንን እንድትልኩልኝ ከእሱ ቡራኬ እንድንቀበል እንፈልጋለን። ደብዳቤው መጣ። ወደ አባ ኢላሪ ሄደው ነገሯት። አባ ኢላሪዮን ንጉሥ ዘይኑን እኮ ከአንተ በረከት ሊቀበል ፈልጓል። ተመልከቱ፣ እነሱ ምንም የሚያውቁት ነገር የለም። እዚህ ውስጥ አሁን የሚያሽከረክረው ማን ነው? ሰይጣን። ግን በነገሮች ውስጥ ሁሉ ቅድም እንዳልኳችሁ እንዴት እንደሚሸነፍ ነው የምታወት። ሰይጣን ማለት የወደቀ መንፈስ ነው፣ ከእግራችን በታች ይጣልልን። ግን ከእግዚአብሔር ጋር መኖር እንዴት እንደሚያስፈልግ ነው። ንጉሱ ይኸው እንዲህ ብሏል፣ መልእክት ልኳል። አባ ኢላሪዮን ሄደህ ሮማ ባርከኸው፣ ቤተ መንግስቱን ባርከህ፣ ቤተሰቡን ባርከህ፣ መኳንንቱን ባርከህ እንድትመለስ። አባ ኢላሪ እሺ ማለት አለባት የለባትም? ስሜታችሁን ነው የምትነግሩኝ። መልሱን ይገባችኋል። ሰይጣን ሁልጊዜም ተሸናፊ ነው ብያችኋለሁ። አለቀ። ግን ለእናንተ አሁን የሚታያችሁ ወደ ሮማ ከገዳማ ወጥታ ኢላሪ ወይም አባ ኢላሪዮን መሄድ አለባት ወይስ የለባትም? የለባትም። አትሄዱም እናንተ ብትሆኑ። አይ እንሄዳለን እንሄዳለን። ጥሩ አባ ኢላሪ አልሄድም አለች። መነኮሳቱ እንደገና ለመኗት። እሺ አለች። ይገርማል። ወደ ሮማ ሄደች። ንጉሱ ምን ሊያደርግ ነው? ምን አሰባችሁ? ምን ሊያደርግ ነው ንጉሱ? ለራሳችሁ መልሱን አድርጉ። ሁሉም እጇን እየሳሙ በረከት ተቀበሉ። በዛ ያሉትን ባረከች። ቤቷን የገባችው እኮ ኢላሪ። አንድ ቀን ማታ እስቲ ለብቻ አባ ኢላሪዮን እንነጋገር አለ ንጉሱ። ገባ። ንግስቲቱ መጣች። አባ ልጃችን አንድ ነገር አለችን። ለምንድን ነው መነኩሴ ይስማል እንዴ? አቅፈ እንደ ሳምካት በተደጋጋሚ ይህን እንዳደረክ ነገረችን። ምንድን ነው የሆነው አባ? እስቲ ያስረዳን። መልስ እንድመልስላችሁ ከፈለጋችሁ መሐላ እንድታደርጉልኝ እፈልጋለሁ። ትምሉልኛላችሁ። እምላችሁን ነገር እንምላለን። ቅዱስ መጽሐፍ ላይ እጃቸውን ጭነው መሐላ አድርጉልኝ። መሐላው ምንድን ነው ንገረን አባ። መሐላው ታሪኩን ከነገርኳችሁ በኋላ ወደ ገዳሜ ትመልሱኛላችሁ። እንመልስሃለን። ኧረ እንዴ ምንም አናደርግም፣ እንመልስሃለን። እንግዲያው እኔ ኢላሪያ ነኝ። ይኸው ምልክቱ የሽታው ስወለድ የነበረኝ ይኸው እማዬ፣ ይኸው አባዬ እዩ። ደነገጡ። የፍቅር ደስታ፣ የፍቅር እንባ፣ የደስታ እንባ አነቡ። ተቃቅፈው ተላቀሱ፣ ተሳሳሙ። እሺ እንግዲህ አሁን ልሂድ። አባ ኢላሪ አትሄጂም፣ ንጉሥ አትሄጂም። እንዴት አልሄድም? ቃል ገብታችሁልኝ የለም? ንግስቲቱም እናትም እንግዲህ አይ ይኸው እሷ አለች እንግዲህ አትሄጂም፣ ቃል ገብታችኋል። ስለዚህ ቃላችሁን ልታጥፉ አትችሉም። ሁሉን አስረዳች። እሺ 40 ቀን ብቻ፣ 40 ቀን ብቻ ተቀመጭ፣ ከዛ ትሄጃለሽ። 40 ቀን ተቀምጣ አትሄጂም። ቀጣዩ ነገ ይቀጥላል። 40 ቀን ከተቀመጠች በኋላ አባ ኢላሪዮን በንጉሱ ዘይኑና በንግስቲቱ ፈቃድ ተፈቅዶላት ተመልሳ ወደ ገዳሟ ወደ አስቄጥስ ገባች። የሰይጣን ሐሳብ ሁሉ ከንቱ ይሆናል። ሰይጣን ብዙ ነገሮች ሊያደርግ ይችላል። ከእምነት ሊያወጣችሁ፣ ከተዋህዶ ሊያወጣችሁ፣ ከኦርቶዶክስ ሊያወጣችሁ፣ በመናፍቅ እያደረ፣ በተሐድሶ እያደረ፣ ቆብ ባረጉት እየመጣ፣ አምሞ ጠምጥሞ እየመጣ የኦርቶዶክስ ተዋህዶ እምነታችሁን አንዲቱን ቅድስት ምድር ላይ አይደለም በሰማይ ለዘላለም የምታኖራችሁን ሊያስጥላችሁ ሊመጣ ይችላል። ግን ሰይጣን በመጀመሪያ ፈተና ተሸነፈ፣ በሁለተኛ ፈተና ተሸነፈ፣ በሶስተኛ ፈተና ተሸነፈ። ስለዚህ ሁልጊዜ ሰይጣን ክርስቲያኖች ከእግዚአብሔር ጋር እስከሆኑ ድረስ ተሸናፊ ነው። የሰይጣንን ሐሳብ አንስተው፣ እንዳንታለል ይላል ቅዱስ ጳውሎስ። አሁንም እንዳንታለል። ለዚህ ነው ጌታ መድኃኔዓለም ኢየሱስ ክርስቶስ በማቴዎስ 7:15 ላይ የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ አለ። ሰይጣን እሱ ነው ያስተማራቸው፣ እሱ ነው ያሰለጠናቸው። አስተምሯቸው እሱን መስለው ነው የሚመጡት። በፈተና ነው የሚመጡት፣ በደካማ ጎን ነው የሚመጡት። ስለዚህ በተለያየ መንገድ ሊፈተናችሁ ሰይጣን ይመጣል። የሚከልላችሁ የእግዚአብሔር ኃይል አለ። ክብር ምስጋና ይግባው። የድንግል ምልጃ ይከልላችኋል። የሚካኤል ጋሻ ጋሻችሁ ነው። የገብርኤል ሰይፍ ከለላችሁ ነው። የቅዱሳን ሰማዕታት የእነ አባ እንጦንስ፣ የእነ አባ መቃርስ፣ የእነ አባ ብሆይ፣ የእነ አባ ብሶይ፣ የእነ አባ ስልዋኖስ፣ የእነ አባ አርሳኒ የሰይጣንን መንፈስ ድል የመታ የእነ አባ ኢዮብ መንፈስ ዘላለም ከኛ ጋር ነው። ተዋህዶዎች ብቻችንን አይደለንም፣ ብቻችንን አይደለንም፣ አለን። በመላእክት ታጅበን ያለ ነው። በቅዱሳን ታጅበን፣ በሰማዕታት ታጅበን፣ በሊቃውንት ታጅበን በማይነቃነቀው የተዋህዶ መሰረት ላይ የጸናነን። በዚህ ስለ ጸኑ ነቢያት ተባረኩ። በዚህ ስለ ጸኑ ሐዋርያት ጸኑ። በዚህ ስለ ጸኑ ሊቃውንት ቆሙ። ዛሬም የገሃነም ደጆች በማይችሏት በተዋህዶ ቤተክርስቲያን ውስጥ ስንኖር በመሰረታት እግዚአብሔር፣ ነቢያት በተነበዩላት፣ ሐዋርያት በሰበኩላት፣ ሰማዕታት በሞቱላት በዚች በተዋህዶ ጳውሎስ ሐዋርያ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 በእንግዳ ትምህርት እንደሆነ አትወሰዱ። ኢየሱስ ክርስቶስ ትናንትናም እሱ ነው፣ ዛሬም እሱ ነው፣ ለዘላለምም እሱ ነው፣ አይለወጥም። ዓለምን ከመፍጠሩ በፊት እግዚአብሔር ነው። ከድንግል ማርያም ሲወለድ እግዚአብሔር ነው። በቀራንዮ ሲሰቀል እግዚአብሔር ነው። ሞትን ድል አድርጎ ሲነሳ እግዚአብሔር ነው። ዳግም ሲመጣ እግዚአብሔር ነው። የተዋህዶን እምነት የመሰረታት ሰው አይደለም። ብዙ የእምነት መስራቾች ሞተዋል፣ አልተነሱም። መቃብሩ ተይዟል፣ አጥንታቸው አለ። የድንግል ልጅ፣ የአብ ልጅ፣ የእኛ አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ እሱ ብቻውን ሞትን ድል አድርጎ ተነስቷል። የእሱ ልጆች ነን። ተዋህዶ እሷ ናት። በዚች እምነት የምንጸና ሁሉ የበረከት ሰዎች ነን። ድንግል ከሁላችን ትሁን። የሰይጣን መንፈስ ለዘላለም የወደቀ ይሁን። አሜን። ነገ እንገናኝ።